ተመልካቾቻችን፣ ሳምንታዊው የመስኮተ ጥበብ ዝግጅታችን ተጀምሯል። ለዛሬ ባህር ዳር ዩኒቨርሲቲ ካሉት ማዕከላት ውስጥ የሳይንስ incubation ማዕከልን የተመለከተ ዝግጅት ነው ወደ እናንተ የምናደርስላችሁ። የባህር ዳር ዩኒቨርሲቲ የሳይንስ incubation ማዕከል ከ10 ዓመት በፊት የተቋቋመ ሲሆን ይህ ማዕከል ሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ ላይ ትኩረት በማድረግ የተለያዩ የፈጠራ ሀሳብ ያላቸው የሁለተኛ ደረጃ ተማሪዎች ላይ እየሰራ ይገኛል። ማዕከሉ ከፈጠራ ስራ በተጨማሪ በየዓመቱ ተማሪዎችን አወዳድሮ እየተቀበለ ከ9ኛ እስከ 12ኛ ክፍል እያስተማረ ይገኛል። ባለፈው ዓመት ያስተማራቸውን የ12ኛ ክፍል ተማሪዎችን አስፈትኖ ሁሉንም ተማሪዎቹን ከፍተኛ ውጤት እንዲያስመዘግቡ አድርጓል። በዚህ ትምህርት ቤት ተምረው ከ600 በላይ ውጤት ካስመዘገቡ ተማሪዎች መካከል ደግሞ ናትናኤል ሽታይ አንዱ ነው።
ወደ STEM center የምንገባው በስምንተኛ ክፍል ውጤታችን ከ85 በላይ የሆኑ ተማሪዎች እዚህ የትምህርት ቤቱን ፈተና ወስደው ጥሩ ውጤት ያስመዘገቡት ያለፉት ወደዚህ ይገባሉ ማለት ነው። ከዛ በኋላ ከ9 ጀምሮ በመሀል እንዲሁም ተማሪም አይገባም፣ እዚህ fair ላይሆን ይችላል በሚል የትምህርት አሰጣጡም የተለየ ስለሆነ እንዲሁም አያስገቡም ከ9 እስከ 12 ባለው ጊዜ። ከዛ በኋላ ከ9 እስከ 12 እዚሁ STEM center ነው የቀጠልን።
እዚህ የተቀላቀልኩት የስምንተኛ ክፍል ማለቂያ ውጤቴን ተቀብዬ ዘጠነኛ ክፍል የመጀመሪያው ዓመት ላይ ነበር የገባሁት እና እህቴን ሳያት፣ እህቴ ድሮ እዚህ ትማር ነበርና legacy ነኝ። ስለዚህ እህቴን ሳያት በደንብ ስትዘጋጅ፣ ስታነብ እና ብዙ experiment ሲያስተያት በጣም inspire ታደርገኝ ነበር እና እዚህ ትምህርት ቤት ገብቼ ይሄንን explore ማድረግ አለብኝ ብዬ አሰብኩና እስቲ ደግሞ ሞክሬ በቃ የተቻልኩትን ለፍቼ ማግኘት አለብኝ ይሄን እድል ብዬ ተፈትኜ አልፌ ሳየው በጣም እንደጠበቅኩት ነው። በጣም view ም ደስ ይላል። በደንብ organized የሆነ ነው። Organized schedule አለው እና እስካሁን ድረስ ከገባው ጀምሬ እስካሁን ድረስ ብዙ ነገሮችን STEM explore እንዳደርግ ረድቶኛል።
STEM center ን የተቀላቀልኩት ዘጠነኛ ክፍል ስገባ ነው። ምንድነው በዛ ሰዓት የተቀላቀልኩበት ምክንያት STEM center ውስጥ ፕሮጀክቶችን ያሰራሉ፣ ተጨማሪ material ኦች አላቸው እና ደግሞ library ውስጥ በቂ የሆነ material መጽሐፎች ስላሉ እነሱን ለመጠቀም ሲሆን እና ደግሞ ምንድነው opportunity ዎችን ይሰጣሉ፣ እድሎችን ያመቻቻሉ። ወደ ውጭ ሀገሮችም scholarship አግኝቶ ለመሄድም ቢሆን ለሌሎችም ክንውኖች opportunity ዎችን ስለሚሰጥ ትምህርት ቤቱ በዛ ምክንያት ነው መርጬ የገባሁት።
STEM center ማለት ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ፣ ሂሳብ፣ ቴክኖሎጂ፣ ምህንድስናና ሂሳብ ላይ የሚሰሩ ማለት ነው። በየአመቱ 50 ተማሪዎችን ዘጠነኛ ክፍል ላይ እንቀበላለን። የራሳቸው መስፈርት አላቸው። 7ና 8 በሳይንስ ትምህርቶች በሂሳብ፣ እንግሊዝኛ፣ ፊዚክስ፣ ኬሚስትሪ እና ባዮሎጂ በእነኚህ በሁለቱም ሴሚስተር 85 እና በላይ ያመጡ ተማሪዎች እኛ ጋር ይመዘገባሉ። የተመዘገቡት የመግቢያ ፈተና ይሰጣቸውና ያለፉ 50 ልጆች high mark ያላቸው ወይም top 15 እንወስዳለን ማለት ነው። እነሱ ዘጠነኛ ክፍል እኛ ጋር ይቆያሉ ማለት ነው። ስለዚህ STEM center ኡ አንደኛው science shared campus ነው። ሁለተኛው ፕሮጀክት ነው። ሶስተኛው ፕሮግራማችን Girls Camp ይባላል። አላማው talented የሆኑ ወይም ጎበዝ የሆኑ ተማሪዎችን አምጥቶ በፕሮጀክት፣ በፈጠራ እና በትምህርታቸው የተሻለ ውጤት እንዲያመጡ ለወደፊቱ ኢትዮጵያን እንዲገነቡ የሚያደርጉ ሳይንቲስቶችን የመፍጠር ነው ዋና ዓላማ።
ዘጠነኛ ክፍል በምንገባበት ጊዜ 50 ተማሪ ብቻ ነው በአንድ አመት የሚቀበሉት። እነዚህ 50 ተማሪዎችም ለሁለት ተከፍለው በሁለት section አምስት አምስት ተማሪ ነው የምንቀጥለው ከ9 እስከ 12 ባለ ጊዜ። መምህሮችም በቂ በመሆናቸው የተነሳ ለ assessment ም ቢሆን ለተለያዩ ነገሮች በቅርቡና በቀላሉ መከታተል ይችላሉ ማለት ነው። ሁሉም ተማሪ የፈለገውን ያክል ጠይቆ መረዳት የሚችልበት።
እያንዳንዱን ክፍለ ጊዜ የምንማረው at least በአንድ ሰዓት ውስጥ ነው እና ይሄ ደግሞ more time ይሰጠናል፣ ለአካባቢ ትምህርታችንን እንድንወስድ ብዙ time ይሰጠናል። ስለዚህ ይሄ ደግሞ በመምህራንና በተማሪዎች መካከል ያለው interaction ይጨምራል። ምክንያቱም time more extended የሆነ time አለን። ስለዚህ ይሄ ደግሞ ተማሪዎች የፈለጉትን ጥያቄ በ time ሳይገደቡ እንዲጠይቁ ያግዛል እና በአንድ ክፍል ውስጥ 25 ተማሪ ብቻ ነው የሚኖረው እና ይሄ ደግሞ መምህር ጋር ያለን interaction ይጨምራል። መምህራን የብዙ ሰዎችን፣ የብዙ ተማሪዎችን ጥያቄ መመለስ ይችላሉ እና actively participate እንድናደርግ ይረዳናል።
በሚያስተምሩበት ምክንያት ምሳሌዎችን በደንብ ይሰጣሉ። የክፍል ስራዎችን፣ የቤት ስራዎችን በምናምን በርከት ባለ መንገድና ከመጽሐፉ የተለዩ ጥያቄዎችን ይሰጡናል። Example ደግሞ በሚሰጡበት፣ ምሳሌዎችን በሚሰጡበት ሰዓት ከመጽሐፉ የተለየና መጽሐፉን በምናይበት ሰዓት ተጨማሪ ምሳሌዎችን እንድናገኝ ይረዳናል። ሌላ ደግሞ የሚያስተምሩበት መንገድ እኛ እንድንሳተፍ class ውስጥ፣ እነሱ መጥተው በቃ ተናግረው ብቻ እንዲወጡ ሳይሆን እኛ class ውስጥ ተቀምጠን ከእነሱ ጋር interact እንድናደርግ፣ ግንኙነቶችን እንድፈጥር፣ ከዛ በኋላ ጥያቄዎችን እንድንጠይቃቸው ደግሞ እድሎችን ያመቻቹልናል።
እውነቱን ለመናገር ከሆነ ዩኒቨርሲቲ ከማስተማር እዚህ ማስተማር የምመርጠው ነኝ። ለምኜ ሁሉ ልመጣ እችላለሁ እዚህ እንዳስተምር። ልጆቹ በጣም ጎበዞች ናቸው። ስነ ምግባራቸው በጣም ጥሩ ነው። የምታስተምራቸው ነገሮች በቀላሉ ይቀበላሉ። የምትሰጣቸው ነገሮች ሁሉ በደስታ ነው የሚሰሩት። ስለዚህ እነዚህ ልጆች ማስተማር፣ እዚህ ለማስተማር ስመጣ ስራ እንደሚሄድ አይደለም የምቆጥረው። የሆነ እያጋነንኩ እንዳይመስልሽ፣ በቃ በጣም ደስ ብሎኝ ልዝናና የምመጣ ነው ይመስለኝ እና ተዝናንቼ የሚሄድ እንጂ የምሰራ አይደለም የሚመስለኝ። አንደኛው ክፍል 19 ተማሪዎች ነው ያሉት። አንደኛው ክፍል 21 ተማሪዎች ናቸው ያሉት። ስንቀበላቸው 25 25 ነበሩ እና 19 ተማሪ ብልስለ እንግሊዝኛ ስታስተምሪ ብዙ ተማሪ በአንድ ክፍለ ጊዜ ውስጥ፣ በአንድ ሰዓት ውስጥ ብዙ የመናገር እድል ይኖረዋል። እርስ በራሳቸው ከመምህራን ጋር የማውራት ብዙ እድል ያላቸው፣ መምህራንም ተማሪዎችን በግል በተለያየ መንገድ ለመርዳት ይችላሉ። ስለዚህ ምንም ጥርጥር የለውም ቁጥራቸው ትንሽ መሆኑ ትልቅ አስተዋጽኦ አለው። በተለይ እንግሊዝኛ ቋንቋ ለማስተማር በጣም ነው የሚመቸው። ብዙ የመነጋገር ልምምድ እንዲያደርጉ እድል ይሰጣቸዋል። ሀሳባቸውን ለመግለጽ እድል ይሰጣቸዋል።
ከሌሎች ትምህርት ቤቶች የሚለዩት ምንድን ነው? እዚህ የሚለየው በተቻለ መጠን የሚማሩትን ትምህርት በተግባር ይተረጉሙታል ማለት ነው። ስለዚህ ላቦራቶሪዎቻችን ጥሩ ላቦራቶሪዎች ነው ያሉን። መምህራን ጥሩ መምህራኖች ናቸው። ከዩኒቨርሲቲ መምህራን ነው የሚመደቡት። ስለዚህ ልጆቹ መማሩን ብቻ ሳይሆን practically ወይም በተግባር ሰርተውት እንዲወጡ ይደረጋሉ። ሌላው ከዚህ ለየት የሚያደርገው ምንድነው? ልጆቹ የራሳቸው ክህሎታቸውን እንዲያወጡ ፕሮጀክት እንዲሰሩ ይደረጋል ማለት ነው። ይሄ የሚደረገው በትርፍ ጊዜያቸው ቅዳሜና እሁድ ልጆቹን arrange እናደርጋለን። ከትምህርት በኋላ ከ9:30 በኋላ ይሄ ይዘጋጅላቸዋል። ስለዚህ ትልቁ እንትን ምንድን ነው? ልጆቹ አቅም ያላቸው ልጆች ናቸው የሚመጡት። አቅማቸውን ደግሞ በተቻለ መጠን ለመወጣት የተለያዩ training ኦችን እንሰጣቸዋለን። የአቅም ማጎልበቻ ማለት ነው። በተለያዩ ፕሮጀክቶች ይሰራሉና ትንሽ አለፍ ብለው ahead እንዲያስቡ ነው የምናደርጋቸው ማለት ነውና ከዚህ ከመማር ማስተማሩ በበለጠ ፕሮጀክቱ ላይ ወደ innovation ኑ፣ ወደ ፈጠራው፣ ወደ creation ኑ እንዲመጡ ነው የምንፈልገው ማለት ነውና እሱ ላይ ስላለ ልጆቹን አንደኛ ትንሽ መሆናቸው ማን ምን እንደሆነ እናውቃቸዋለን። ስለዚህ ጥሩ የሆነ monitoring control mechanism አለን። Friendly ናቸው ልጆቹ እርስ በርሳቸው፣ ከመምህርም ጋር እንደ ጓደኛ ነው እንትን የሚያደርጉ። ስለዚህ የተሻለ የሚያደርገው እሱ ነው። ትልቁ facility ያችን የተሻለ ነው። የዩኒቨርሲቲውን ሙሉን facility መጠቀም ምንም open ስለሆነ መጠቀም እንችላለን። Lab ኦች ከዚህ የሌሉ ካሉን ወደ ዩኒቨርሲቲዎች lab ኦች የትኛውም lab ላይ ሄደው ይሰራሉ ማለት ነው። 50 ብቻ የምንቀበለው እቺ STEM center ሯ ስትሰራ ለፕሮጀክት ላቦራቶሪ session ኦችን በትርፍ ጊዜያቸው ልጆች መጥተው እንዲማሩና መማሪያ አልነበረም። ስለዚህ 50 ተማሪዎችን ብቻ ነው አቅም ያለን ማለት ነው መያዝ የምንችለው። አቅሙ ትንሽ መሆኑ ነው። ሲሰራ መማር ማስተማሩ አይካሄድበትም ነበር። ስለዚህ አሁን መማር ማስተማር በጋ ላይ በተለይ ተማሪዎቹ በ shift ስለሚማሩ ሌላ ተማሪዎች እነሱን አምጥቶ ማሰራት ከሰኞ እስከ ዓርብ ያለው idle ይሆናል ወይም ቦታው ባዶ ይሆን ነበር። ስለዚህ እሱ ከሚሆን ለምንድን ነው at least የተወሰኑ ተማሪዎችን አምጥተን ማናስተምርበት ሚል ተጀምሮ ነው የተጀመረው እንጂ ሲቋቋም ሳይንስ እነኚህ የፈጠራ ስራዎቹ እንዲሰሩባቸው፣ ፕሮጀክቱ እንዲሰሩባቸው፣ ከየትኛውም ቦታ መጥተው ፕሮጀክት እንዲሰሩባቸው ነው የነበረውና እንደምታያቸው ያለችን ክፍል ጠባቦች ናቸው። ስለዚህ ብዙ ተማሪ accommodate ማድረግ አንችልም ማለት ነው እና ለዚህ ነው በየአመቱ 50 ተማሪ የምንቀበላለን።
50ዎቹ አንድ ክፍል አይደለም የሆኑት፣ ለሁለት ነው የሚከፈሉት። 25 25 ተማሪ ነው አንድ section የሚኖረው ማለት ነውና ለዛ ነው። ወደፊቱ እንግዲህ ብንቀበልም ግን ከ50 ምናልባት 100 ልንደርስ እንችላለን እንጂ ከዛ በላይ ከሆነ management ኡ ከባድ ስለሚሆን፣ ወደ ፈጠራ ማምጣት monitor ማድረግ ከባድ ስለሚሆን ብዙም ቁጥሩ ላይ የመጨመር እንትን የለውም ማለት ነውና ሌሎች ተማሪዎች ግን ፕሮጀክት ላይ መሳተፍ ይችላሉ። አሁን ምንድነው STEM center ለሁሉም ተማሪዎች ክፍት ነው ማለት ነው። Project idea፣ አዲስ ሀሳብ ላላቸው ልጆች ሀሳባቸውን መጥተው እዚህ መተግበር ይችላሉ። እኛም የሚያስፈልገውን ድጋፍ እናደርጋለን። ከአማካሪ ጀምሮ እስከ እቃዎቹ የመግዛት ድጋፍ እናደርጋለን ማለት ነውና open ነው፣ ሁልጊዜ መጥተው መስራት ይችላሉ። ያው የምናስተምራቸው ልጆች ውስንም ቢሆኑ ለማንኛውም ተማሪዎች ግን open ነው ማለት ነው።
ወደዚህ ትምህርት ቤት በምንገባበት ጊዜ already ወስነን የ natural stream ን ተከትለን ለመሄድ ነው። እዚህ almost ተስማምተን ማለት ይቻላል የምንገባው ሁሉም ጋር። በዚህ ምክንያት ያው እዚህ ላይ ያሉት መምህሮችም ሊሆን ይችላሉ፣ መማር ማስተማሩ ዘዴውም ይህንን ተከትሎ ነው የሚሄዱት። ስለዚህ ሁሉም subject ኦች የየራሳቸው ላቦራቶሪ ስላላቸው የተሟላ ነው ብዬ ነው የማስበው። እኔ በባዮሎጂ በምናይበት ጊዜ አሁን ለምሳሌ የተለያዩ under microscope የተለያዩ specimen ኦችን በማየትም ሊሆን ይችላል፣ የተለያዩ reagent ኦችን በመጠቀም እንደዚህ የተሟላ እቃዎች በሙሉ ስላሉ መጠቀም እንችላለን። ከዛም በላይ የፊዚክስም የተለያዩ የተግባር ስራዎችን ውድ የሚባሉ እንዲሁም ማሽኖችን በማስገባት እነሱን እያየን ቀጥለናል። ኬሚስትሪም እንደዚህ የተለያዩ ኬሚካሎች እና ላቦራቶሪ equipment ኦች የተሟሉበት ስለሆነ በተደጋጋሚ በቻለው ያክል መምህሩ መጽሐፉ ላይ ያሉ experiment ኦችን almost በሙሉ ማለት ይቻላል እናያለን።
Library ው በብዙ መጽሐፍቶች የተቀናጀ ነው። ከውጭ ሀገር ድረስ ኢትዮጵያ ውስጥ ካሉ መጽሐፎች ድረስ ማግኘት የምንችልበት ነው። Further ማንበብ ከፈለግን ትልልቅ መጽሐፎች ተዘጋጅተው ባዮሎጂ፣ ፊዚክስ ወይም ደግሞ ከዛም አልፈን ደግሞ ለእያንዳንዱ የ brain ስለ brain ማወቅ ከፈለግን በደንብ explore እንድናደርግ በማሰብ የተለያዩ ትልልቅ መጽሐፎች መጥተው ገቢ ተደርገው በደንብ more information እንድናገኝ ምክንያት ሆነዋል። እና ደግሞ ኮምፒውተሮቹ የ ICT ክፍል ውስጥ ወይም ደግሞ የ programming የምንማርበት ክፍል ውስጥ ኮምፒውተሮቹ ለተማሪዎቹ በሙሉ የሚበቁ ስለሆኑ እያንዳንዱ ተማሪ ራሱ explore እያደረገ፣ ራሱ እየጻፈ፣ ራሱ ኮድ እያነበበ እየሰራ ስለሆነ የሚማረው፣ ይሄ ደግሞ ያለን experience፣ ከኮምፒውተር ጋር ያለን interaction እና የእውቀት አድማሳችን፣ ስለ ኮምፒውተር ማወቅ ያለብንን ነገር አውቀን እንድናልፍ ምክንያት ሆኗል ማለት ነው።
Library ያችን አሁን ያው በተወሰነ ደረጃ የሚሆን በ hard copy የተሟላ ነው ማለት ይቻላል። ከዛም በተጨማሪ ግን ቴሌግራም ላይ የተለያዩ አንድ bot በመፍጠር እዛ ላይ የቻልነውን ያክል በኤሌክትሮኒክስ soft copy የተለያዩ አጋዥ መጽሐፎችም ሊሆን ይችላሉ። እንዲሁም የተለያዩ ከዚህ በፊት ያለፉ ፈተናዎችንም worksheet ኦችንም እዛ ላይ post ይደረጋሉ። ከዚህ በተጨማሪ ደግሞ ከጎናችን የፖሊ under ፖሊ የሚተዳደር ጃን ሞስኮ የተባለ ትልቅ library አለ። እዛ ላይ ተፈቅዶልን ያው ሰላም ያለው ሰፋ ያለ ላቦራቶሪ ነው፣ library ነው። እዛ ሄደን ማንበብና መጠቀም እንችላለን።
ምናልባት ሌሎች high school ኦች ከሚገኙ library ዎች የተሻለ library ሊሆን ይችላል። ይሄ ግን አሁን ብዙ መሟላት ያለበት ነገር አለ። ግን ብዙ ጊዜ የምናደርገው ምንድነው፣ ተማሪዎች ልክ high school የሚጠቀሙበትን text books ነው እዚህ የምንጠቀመው፣ የተለየ ነገር አንጠቀምም። ግን ልጆቹ መስራት ስለሚችሉ፣ ብዙዎቹም access ኡ ስላላቸው ኢንተርኔትን እንዲጠቀሙ ማድረግ እንችላለን። ለምሳሌ አንድ እንዲያነቡ ነገር የምንፈልገው ነገር ካለ ከኢንተርኔት download አድርገው እንዲያነቡ ያንን ማበረታታት እንችላለን። ልጆቹም ያንን የማድረግ አቅም አላቸው፣ access ኡም አላቸው፣ አንብበው የመረዳትም ችሎታ አላቸው። የልጆቹ ብቃት፣ የመማር ፍላጎትና የኛ የመምህራኖቹ ትንሽ በደስተኛ ሆኖ ትንሽ ጠንክሮ ከመስራት ውጭ የተለየ ነገር እዚህ ብዙ ነገር የለም።
የሚሰጠው 40 ደቂቃ እስከ 50 ደቂቃ ነው ሌላ ትምህርት ቤት ላይ፣ እኛ አንድ ሰዓት ያደረግነው። ተጨማሪ content ኦች መምህሮቹ ትንሽ relax ነው የመሸፈን ብቻ ሳይሆን ልጆችን እውቀት የማስጨበጥም ስራ እንዲሰሩ ነው። ተግባር ተኮር መሆኑ፣ ልጆቹ እውቀታቸውን እንዲያወጡ በራሳቸው ብዙ assignment ኦች ነው የሚሰጧቸው። Assignment ኦቹ ደግሞ ትንሽ ከነሱ ከሚሰጠው content ም የተሻለ የሆነ ነው እንትን የሚያደርጉትና።
እኔ 601 ነው ከ700 ያገኘሁት። በዚህ ትምህርት ቤት ከፍተኛ ውጤት ነው። አፈታተኑ ያው ለመጀመሪያ ጊዜ የተባለ አፈታተን ነው፣ አዲስም ነው። ያው ያልጠበቁ ነገሮች ብዙ የተፈጠሩበት ቢሆንም እኛ ሁለተኛው ዙር የተፈተንን ስለሆነ ከ social ኦች ቀጣይ ስለነበር ብዙ ነገር ተማሪው የኛ ተማሪ expect አድርጎ ነው already የገባው። ግን ያው still ከቤተሰብም ተለይቶ ነው የተፈተነው። አንዳንድ ተማሪ ያለመደውን ምግብ ሳይስማማቸው የተፈተኑ ተማሪዎች ነበሩ። እነሱ effect እንዳላቸው ሆኖ ያው ግን ደህናው ተማሪ በራሱን ችሎ መስራት የሚችለው ተማሪ ያው chance ኡ ሳይወሰድበት በዚህ አመት ያው በስርዓት ተፈትኗል ብዬ አስባለሁ። ለዚህ ውጤት ዝግጅት የጀመርነው almost ግንቦት ላይ class ጨርሰን እዚህ አቁመን almost ለ3 ለ4 ወር ጊዜ library ነበር የተመላለስነው ስናነብ የነበረ። ያው ከአላማችን ሳንዛነፍ focused ሆነን በማንበባችን ጥሩ ውጤት ልናገኝ ችለናል ብዬ ነው የማስበው። ከዛም ተጨማሪ መምህሮችም ቤተሰብም ቢሆን የተለያዩ ሰዎችም ያገኙን ያክል እርዳታ አድርገውልናል ብዬ አስባለሁ።
ተማሪዎችን ለመደገፍ ለ entrance exam ኡ ብቁ እንዲሆኑ የተለያዩ ስራዎችን እንሰራለን። የመጀመሪያው ስራ ምንድን ነው? ጥያቄዎቹን ስናወጣ እያንዳንዷ ከ test ጀምሮ test አለን፣ mid አለን፣ ምርጫ ነው የምናወጣው። የጻፍ ጥያቄ ምናምን እንትን አንልም። ምክንያቱም ምንድን ነው፣ ምርጫዎቹ similar የሆኑ ምርጫዎቹን አውጥተን በ entrance exam mode አዘጋጅተን ነው እየፈተን ያለ ነው። ምክንያቱም የጻፍ የ short answer ምናምን ጥያቄዎች ብዙ ያዘጋጇቸውም እነሱ። ስለዚህ ምርጫና በተቻለ አቅም ጥሩ ተመሳሳይ የሆኑ ምርጫዎችን በጣም ተቸግረን ነው አውጥተን፣ ይሄ አንዱ እገዛ ነው። ሌላኛው እገዛ ምንድን ነው? Practically ም lab activity የሚሰሩት አለ። ያ አንደኛ አይረሴነትን ያመጣል። ጥያቄዎች ላይም ከ lab የሚጠየቁ ጥያቄዎች አሉ entrance exam ላይ ማለት ነው። ስለዚህ ያን እንዲያግዛቸው lab technician የተመደበ አለ። Practical part ኡንም እናስተምራቸዋለን። ይሄ ሌላው መንገድ ነው። ስለዚህ ሁለት ነገሮችን እንጠቀማለን። ከዚህ በተጨማሪ ክፍለ ጊዜዋን ሁሏንም ክፍለ ጊዜ በሴሚስተሩ በአመቱ ያለውን unless በቃ የሆነ ችግር ካልገጠመን በስተቀር class አይቀጣም እዛ።
እዚህ ትምህርት ቤት ያሉ ተማሪዎች ሌላ ትምህርት ቤት እንዳሉ አይነት ተማሪዎች አይደሉም። ከስምንተኛ ክፍል አልፈው ሲመጡ ወደዚህ ከፍተኛ ነጥብ ያላቸው ተማሪዎች ናቸው መሆን ያለባቸው። እንደገና ደግሞ ፈተና ተሰጥቷቸው ነው የምንቀበላቸው። ስለዚህ መጀመሪያውኑ ሲመጡ በጣም ጎበዝ ልጆች ናቸው። ብዙዎቹ ደግሞ ቤተሰብ አካባቢ ድጋፍ የሚያገኙ ልጆች ናቸው። ስለዚህ አሁን የኔ አስተዋጽኦ በጣም ከፍተኛ ነው ብዬ መናገር ይከብደኛል። ትልቁ ነገር ምንድን ነው? ብዙዎቻችን እዚህ የምናስተምረው ሁላችንም የዩኒቨርሲቲ መምህራን ስለሆንን ማወቅ የሚፈልጉትን ነገር በሙሉ ወይም አብዛኛውን ነገር ከኛ ማግኘት ይችላሉ ብዬ አስባለሁ። እኛም ችሎታቸውን ስለምናውቅ normally ሌላ ትምህርት ቤት የ12ኛ ክፍል ተማሪዎችን ብናስተምር የምናደርገው ነገር አይደለም እዚህ የምናደርገው፣ ከፍ ብለን ልንሄድ እንችላለን። በዛ በዛ አንጻር የተወሰነ አስተዋጽኦ እናደርጋለን ብዬ አስባለሁ። ግን ትልቁ ነገር ያለው ተማሪዎቹ ጋር ነው ብዬ ነው የማስበው እኔ። ልጆቹ ጥሩ ስነ ምግባር ያላቸው፣ ጥረት የሚያደርጉ ልጆች ስለሆኑ የእኔ አስተዋጽኦ በጣም የተለየ ነው ብዬ ማሰብ ይከብደኛል።
ዘንድሮ ብቻ ሳይሆን ያው እኛ 4 ዓመታችን ነው ካስፈተን፣ በአራቱም ዓመታት የወደቁ ተማሪዎች የሉንም። ምናልባት የዘንድሮ ልዩ የሚያደርገው ያፈታተኑ ስርዓቱ ወደ ዩኒቨርሲቲ ሄደው ስለተፈተኑ ስራ ትንሽ እሱ ለየት ያደርገዋል። ዘንድሮ ያስፈተናቸው 43 ተማሪዎች ናቸው። ከ43ቱ ሁሉም አልፈዋል። ስለዚህ ለመጥቀስ 27ቱ ሴቶች ሲሆኑ 16ቶቹ ወንዶች ናቸው። ስለዚህ ያው የምንታወቅም female dominant የሆነ የሴቶቹ ብዙ ተማሪዎች ያሉበት ማለት ነው። ስለዚህ ልጆቹ የሴት ተማሪዎች እያደጉ መጥተዋል ማለት ነው። ከፍተኛ ውጤት ያመጣው አንድ ልጅ 621 አምጥቷል። ሴት ልጅ ሌላ 604 አለን። ያው ሶስተኛው ደግሞ 600 አለን ማለት ነውና 500 ቤት ግን ወደ 19 ልጆች፣ 29 አካባቢ ልጆች ከ500 በላይ አሉ። ስለዚህ በጣም ትንሽ ልጆች ነው 400 በላይ ያሉን፣ ሶስት ልጆች ይመስሉኛል ያሉን። ያው የጠበቅነውን ያህልም ባይሆን ካለው ጫና ከነበረው አዲስ ነገር 9ና 10 ከመጨመሩ አኳያ ያው ጥሩ ውጤት ነው። ስለዚህ አንደኛ የተማሪዎች ጥረት፣ ሁለተኛው ደግሞ የመምህራን ጥረት፣ ሶስተኛ ያለው facility ወይም መሟላቱ፣ ግብዓት መሟላቱ እና ዩኒቨርሲቲው ደግሞ የምንፈልገውን ነገር ማድረጉ ለልጆች ውጤት ውጤታማ ነው ብለን እናስባለን።
እነሱ ጥሩ ውጤት ማምጣት በልባችን ውስጥ ወይም ስናስበው fear የነበረን ነገር ማለፍ እንደምንችል inspire አድርጎናል። በትልቅ ውጤት በጣም በሚጠበቅ ውጤት እንድንመጣ ምክንያት ሆኖናል። እነሱ አንብበው ይሄን ማድረግ ከቻሉ፣ ስለዚህ እኛም ይሄን አንብበን ከዚህ የበለጠ ማምጣት እንችላለን። ከዚህ ከበለጠ ከሰራን እና ደግሞ STEM ውስጥ challenge ስላለ ይሄ challenge የኛ ራሳችንን እንድንገፋ፣ ነገሮችን በትልቅ ነገር እንድናይ ስለሚረዳን next በቃ ከዚህ የበለጠ እንድናመጣ inspiration ሆኖናል ማለት ነው።
እነሱ የፈጠሩት እድል ምንድን ነው? እኛ በምንፈተንበት ሰዓት pressure የለብንም። ምንድን ነው፣ እነሱ አልፈዋል፣ ስለዚህ እኛም እናልፋለን የሚል መጀመሪያ አስተሳሰብ ነበረን። ግን እሱ ራሱ ለእኛ መነሻሻ ይሆናል። ምንድነው፣ እነሱ አሁን 621 ነበር ከፍተኛ mark ያመጣውና ከእሱ የተሻለ mark ማግኘት እንችላለን የሚል አስተሳሰብ ስለፈጠሩልን መምህራኖቻችንም ጓደኞቻችንም ከዛ የተሻለ ለመስራት እንሞክራለን ከእነሱ ተነሳሽነት በመሆን።
እነዚህ ትምህርት ቤቶች ያው ብዙዎች high school ላይ ነው የሚጀመሩ። ያው መጀመሪያ ላይ መሰረት ያላቸው ተማሪዎች፣ ጥሩ ተማሪዎች የነበሩትን ከዛ በኋላ በተለይ ወደ teenager በሚቀይሩበት ጊዜ የተለያየ ችግር እንዳይፈጥራቸው እንዲሁም ከትምህርታቸው ሳይለቁ competition ያለበት environment ላይ እንዲማሩ ጥሩ እድል ያመቻቻል ብዬ ነው የማስበው እነዚህ ትምህርት ቤቶች። በዚህ ምክንያት ያው ላቅ ያለ ውጤትም ለማግኘት ይሆናል። በደንብ ዝግጅታቸውንም ቀጥሎ ለመማር ይረዳሉ ብዬ ነው የማስበው።
እኔ ደስ የሚለኝ ደከም ያሉ ተማሪዎችን አምጥተን እነሱን መቀየር ብንችል ያስደስተኝ ነበር። አሁን እነዚህ already እንዳልኩሽ ጎበዝ ተማሪዎች ናቸው ሲመጡ እና ትንሽ ትንሽ እርዳታ የሚፈልጉ ልጆች ናቸው። ቢሆንም ግን አሁን በነገራችን ላይ አንዳንድ ልጆች scholarship እያገኙ ይሄዳሉ። አሁን ለምሳሌ የዛሬ 2 ዓመት 12ኛ ክፍል የጨረሰ ልጅ አሁን ሃርቫርድ ዩኒቨርሲቲ የሚማር ልጅ አለ። አሁንም ደቡብ አፍሪካ ለመሄድ apply ያደረጉ ልጆች አሉ። እና እነዚህ ልጆች ውጭ ሀገር ሄደው የመማርና የተሻለ እውቀት አግኝተው ሀገራቸውን የመርዳት እድል አላቸው። በተረፈም ደግሞ እዚሁ ሀገር ውስጥ ቢማሩ ሀገሪቷ ከምትኖራቸው best ሳይንቲስቶች ወይም ዶክተሮች ወይም ኢንጂነሮች የመሆን እድል ከፍተኛ እድል አላቸው። ግን የኔ ምኞት ከነዚህ ጋር ተቀላቅለው ወይም ለብቻቸው የሚማሩ ደከም ያሉ ተማሪዎችን እዚህ አምጥተን በተለየ ሁኔታ ረድተን እነሱንም አብቅተን ለዩኒቨርሲቲ እንዲገቡ ወይም ሌላ እድል እንዲያገኙ ብናደርጋቸው ደስታውን አልችለውም። ግን የእነዚህ ልጆች አስተዋጽኦ ምንም ጥርጥር የለውም። አልኩሽ ውጭ ሀገር የሚማሩ ልጆች አሉ። ከዚህ 11ኛ ክፍል ሆነው 12ኛ ክፍል ሆነው apply አድርገው ውጭ ሀገር scholarship አግኝተው የሚሄዱ አሁንም ከነዚህ ውስጥ የሚሄዱ ልጆች ይኖራሉ።
ትምህርት እንዲማሩ አይደለም እዚህ ዋናው ትልቁ ዓላማው። ልጆቹ ከዚህ ከነበረው መማር ማስተማር ወጣ ብለው ካለው አካባቢያቸውን ችግር ፈቺ ፕሮጀክቶች እንዲሰሩ፣ ከሚማሩት ትምህርት ጋር እንዲያገናኙት፣ እንዲያዛምዱት ነው። እና ፋይዳው ምንድን ነው? እነኚህ ልጆች እኛ የምናስባቸው የወደፊቱ ሳይንቲስቶች፣ የወደፊት ተመራማሪዎች፣ የወደፊት ጥሩ ሐኪሞች እንዲሆኑ ነው። እና ስለዚህ እነኚህ ያለውን ከመማር ማስተማሩ የተለየ የኛ ስድስት ፕሮግራሞች ነው ያሉ። በዛ ስድስት ፕሮግራም ማለፋቸው ልጆች ምን ያደርገዋል ማለት ነው? መማር ማስተማሩን ተጨምሮ አንዱ component ነው መማር ማስተማሩ። ሌላው ግን ፈጠራ ላይ የበለጠ እኛ እንደውም encourage የምናደርገው የሚፈጥር ተማሪ ነው። ውጤቱ 500 ቢሆንም ግን ፈጥሮ የራሱ ፓተንት፣ የራሱ የሆነ ግኝት የሚኖረው ተማሪ ነው እና በሱ ደግሞ ውጤታማ ነን ብለን እናስባለን። በየጊዜው ፕሮጀክቶች ይሰራሉ፣ ምርምር ያደርጋሉ። ስለዚህ ምርምሮቻቸው የተለየ ከትምህርት ቤቱ ወጣ ብለው ነው የሚያደርጉት ማለት ነው። እና ዩኒቨርሲቲውን ላቦራቶሪ ማስተርስ ተማሪ የሚሰሩትን፣ bachelor ተማሪ የሚሰሩትን ስራ ነው የሚሰሩትና ምናልባት የ room ኣችን ብታያቸው የተሰሩ ስራዎች ብዙ አሉ እንደዚህ። ስለዚህ እኛ መማር ማስተማሩ ላይ አይደለም ትልቁ focus የ STEM center። እነኚህ ልጆች ነገ ከነገ ወዲያ አገርን እንዴት ይጠቅማሉ፣ ሳይንቲስቶች ይሆናሉ፣ ወጥተው እንዲቀሩም አይደለም የምንፈልገው። እዚህ ላይ ያለውን እውቀት ተጠቅመው በእውቀቱ የራሳቸውም ራሳቸውን ገንብተው በእውቀትም ገንዘብም ቢሆን ምንም ችግር የለውም አገራቸውን እንዲጠቅሙ ነው። ስለዚህ አሁን እኛ የምንፈልገው እዚህ እያሳደግን ሄደን STEM center እኔ ብኖርም ባልኖርም ሌላም ሰው ቢመጣ መሆንም ያለበት የራሳችሁ manufacturing፣ ትንሽዬ manufacturing እንድትኖራቸው፣ የራሳቸው የሚታወቁበት ፓተንት እንዲኖራቸው፣ የራሳቸው የሆነ እኔ የሰራሁት ብለው እንትን አሁንም still prototype ላይ ደርሰው product ላይ የሚጠብቁ ስራዎች አሎቻቸው። Production ላይ የገንዘብ እጥረት የምናምን ዩኒቨርሲቲው እንደዚህ support ም ስለማያደርግ እንደዚህ አይነት ነገርና እስከዛ ድረስ ነው የምንሄደው እንጂ መማር ማስተማሩን የትኛውም ትምህርት ቤት ይማሩታል። ስለዚህ እዚህ ላይ more of creativity ፈጠራቸውን ክህሎታቸውን እንዳይባክን ማለት ነው፣ ያላቸውን እውቀት እንዳይባክን ነው ዋናው ትልቁ ነገር መርጠን የምናመጣቸው። በሱም successful ነን። ከሀገሪቱ ፖሊሲ የተለያዩ ነገሮች still ያላቸውን product ወደ ገበያ ማውጣት ያልተቻለም ግን ለወደፊቱ ይኖረናል ብለን እናስባለን።
ለቀጣይ ተፈታኞች በተለይ ማስተላለፍ የምፈልገው ያው ጊዜያቸውን ሳታባክኑ የመጨረሻው ፈተና almost ትልቁ ፈተናችሁ ነውና ያው focus ናችሁ ለቻላችሁት ያክል ለረዥም ጊዜ በራሳችሁ ላይ ማንበብ ይኖርባችኋል። ያው የተለያየ peer pressure እንደሚኖር እናውቃለን፣ ግን still ይህን ትልቅ ፈተና ነውና በደንብ ተዘጋጁ፣ በራሳችሁ ላይ ስሩ፣ ከሌላ ሰው ሳትጠብቁ ራሳችሁን ችላችሁ ለመስራት ተዘጋጁ ነው የምለው።
በየጊዜው ከ first semester ጀምሮ ፈተናዎችን ይሰጡናል። ምንድነው ሞዴል እያደረጉ በትንሽ በትንሽ ጥያቄዎችን እያሰፉ mark የተወሰነ እያሳነሱ በተደጋጋሚ ጥያቄዎችን ያሰሩን ነበረ። ከዛ በተለየ ደግሞ መምህራኖቻችን ያግዙናል። ያለፉትን ዓመት ትምህርቶችን በምናመጣበት ሰዓት እያነበቡም ይመጣሉ። እነሱ ባያነቡትም በሚቀጥለው አንብቤ ይመጣሉ ብለው ያስረዱናል።
እኔ እንግዲህ እግዚአብሔር ካለ ከ600 በላይ ትልቅ ውጤት አመጣለሁ ብዬ ተስፋ አለኝ እና ለዛም እየሰራው ነው።